የተከበራችሁ ተመልካቾቻችን፣ በቅድሚያ እንኳን ለ2018 የዘመን መለወጫ በዓል በሰላም አደረሳችሁ አደረሰን እያልን ከኢሳት ነፃ የሕዝብ ሚዲያ ከበዓሉ ጋር የተያያዙና ሌሎች መረጃዎችን ወደ እናንተ እናቀርባለን። ከዘገባዎቹ ጋር ገነት ዘዘው ነኝ። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው አዲሱን ዓመት ምክንያት በማድረግ በቤተ መንግስት ለአቅመ ደካሞች ማዕድ አጋሩ። በተያያዘም የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤም የአዲሱን ዓመት በዓል በማስመልከት አቅመ ደካማ የህብረተሰብ ክፍሎች ማዕድ አጋርተዋል። ከንቲባ አዳነች አቤቤ ማዕድ ያጋሩት አዲሱን ዓመት በአዲስ አበባ ከተማ በሚገኙ 26 የምገባ ማዕከላት ጧሪ ደጋፊ ለሌላቸው አቅመ ደካሞች፣ ለአረጋውያን፣ ለአካል ጉዳተኞችና ለማህበራዊ ችግር ለተጋለጡ ወገኖች ነው። ታላቁ የኢትዮጵያ ህዳሴ ግድብ አዲሱን ዓመት በድል ያበሰረና የሀገራችንን የከፍታ ጉዞ እንደምናሳካ ያሳየ ነው ሲሉ የአዲስ አበባ ከተማ አስተዳደር አመራሮች ገለጹ። ታላቁ የኢትዮጵያ ህዳሴ ግድብ ጳጉሜን 4 ቀን 2017 ዓ.ም በይፋ መመረቁ ይታወቃል። በቢሮ ኃላፊ ማዕረግ የአዲስ አበባ ከተማ ምክትል ስራ አስኪያጅ ተፈራ ሞላ ለኢዜአ እንዳሉት ታላቁ የኢትዮጵያ ህዳሴ ግድብ ኢኮኖሚያዊ፣ ዲፕሎማሲያዊ፣ ማህበራዊና ፖለቲካዊ አንድምታው ከፍተኛ ነው። ግድቡ ኢትዮጵያ በራሷ አቅም ፕሮጀክት ጀምራ እንደምትጨርስ እንዲሁም የራሷን ኢኮኖሚ ራሷ መገንባት እንደምትችል ያሳየ ነው ብለዋል። ኢትዮጵያውያን ስንተባበር አሸናፊ እንደምንሆንም ያሳየና ለማህበራዊና ለኢኮኖሚያዊ ልማት ያለው ፋይዳ ከፍተኛ መሆኑን በመጠቆም ግድቡ ለከፍታችን መሰረት በዲፕሎማሲ መስክም ውጤታማ የሆንበት ነው ብለዋል። አቶ ተፈራ ሞላ ጨምረውም በመንግስትና በህዝብ የተባበረ አቅም ሀገራዊ ግቦችን ማሳካት እንደሚቻል ያሳየ መሆኑንም ተናግረዋል። የአዲስ አበባ ከተማ አስተዳደር እሳትና ድንገተኛ አደጋ ስራ አመራር ኮሚሽነር ኮማንደር አህመድ መሐመድ በበኩላቸው ታላቁ የኢትዮጵያ ህዳሴ ግድብ ኢትዮጵያውያን በአንድነት በመሆን ይቻላልን ያሳዩበት ነው ብለዋል። ኮሚሽነሩ ታላቁ የኢትዮጵያ ህዳሴ ግድብ የአንድነታችን የስኬትና ውጤት ትዕምርት ነው ሲሉም ተናግረዋል። ትውልዱ ሀብቱንና እውቀቱን በአግባቡ በመጠቀም ኢትዮጵያን ካደጉ ሀገራት ተርታ ማሰለፍ እንደሚችል ታላቁ የኢትዮጵያ ህዳሴ ግድብ ማሳያ መሆኑን አመራሮቹ ገልጸዋል። ግድቡ አዲሱን ዓመት በድል ያበሰረ ነው ያሉት አመራሮቹ ዛሬ በጀመርነው የ2018 አዲስ ዓመት ሁላችንም በአንድነት ለሀገር ልማትና የከፍታ ጉዞ መሳካት በጊዜ የለንም መንፈስ መትጋት አለብን ነው ያሉት። በተያያዘ ዜና አዲሱን ዓመት በአዲስ የስነ ልቦና ዝግጅት መቀበል ዘርፈ ብዙ ጠቀሜታ ያስገኛል ሲሉ የስነ ልቦና ባለሙያዎች ተናገሩ። በሀገራችን በተለያዩ የህብረተሰብ ክፍሎች ዘንድ አዲስ ዓመትን በአዳዲስ አልባሳት ተውቦ ለመቀበል ቀደም ብሎ መዘጋጀት የተለመደ ነው። ከዚህ ጎን ለጎን ዘመኑን ያልዋጀ እሳቤ ከጊዜው ጋር በሚጣጣምና ለብዙሃን በሚተርፍ መልካም አስተሳሰብ መቀየር እንደሚገባ በየካ ኮተቤ አጠቃላይ ሆስፒታል የተሃድሶ ሕክምና አስተባባሪ clinical psychologist እና የሳይኮሎጂ trauma therapist ታመነ ግርማ ተናግረዋል። በቅብብሎሽ ወይም ከግል ጥቅም ጋር በተያያዘ በሌሎች መንገዶች የተቀበልናቸው እና ለእኛም ሆነ ለመጪው ትውልድ የማይጠቅሙትን አመለካከቶች እንደ አሮጌ ልብስ ከላያችን ላይ ማውለቅ ይጠበቅብናልም ብለዋል። ሀሳብ ይታደሳል ያሉት ባለሙያው ያረጁ አሳሪ አስተሳሰቦችን በአዳዲስ ሀገርና ወቅቱ በሚፈልገው ሀሳብ በመተካት አዲሱን ዓመት መቀበል እንደሚገባም አስገንዝበዋል። አዲሱን ዓመት ስንቀበል ለሀገርና ለሕዝብ የሚጠቅም እሳቤ በመያዝ እንዲሁም የማይጠቅመውን በመተው ሊሆን ይገባልም ብለዋል። በተጨማሪም ፋይዳ የለሽ አመለካከቶች የሚያደርሱትን ስነ ልቦናዊ ጫና በመገንዘብ ለሁሉም ተስፋ የሚሆን መልካም ሀሳብ መሰነቅ ይገባል ሲሉም መክረዋል። አንዱ ያለ ሌላው ምንም መሆኑን በተገነዘበ ስነ ልቦናዊ አካሄድ መጓዝ ይበጃል ያሉት ባለሙያው ለሌሎች መኖርን፣ ወንድማማችነትን መላበስ ለጤናማ ኑሮ መሰረት መሆኑንም ገልጸዋል። በአዲስ ዓመት ሰዎች ብዙ ነገር ለማስተካከል የሚያቅዱበት በመሆኑ አጋጣሚው ለማህበራዊ ችግሮች እልባት ለመስጠት የራሱን አስተዋጽኦ እንደሚያበረክትም ተናግረዋል። ዘገባው የኢዜአ ነው። ተቀማጭነታቸውን በአዲስ አበባ ያደረጉ የተለያዩ ሀገራት ኤምባሲዎችና አምባሳደሮች የ2018 አዲስ ዓመትን አስመልክቶ ለኢትዮጵያ ሕዝብ የእንኳን አደረሳችሁ መልእክት አስተላለፉ። በኢትዮጵያ የሩሲያ ኤምባሲ አዲሱ ዓመት ለኢትዮጵያውያን የደስታና የብልጽግና እንዲሆን ተመኝቷል።
በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ አዲስ ዓመት ተስፋችንን ዳግም የምናድስበትና ትስስራችንን የበለጠ የምናጠነክርበት እንደሚሆን አምናለሁ ብለዋል። አዲስ ዓመት ሰላምና ብሩህ መጻኢ ጊዜ በጋራ የምንገነባበት ይሁንልን ሲሉም አምባሳደሩ መልካም ምኞታቸውን ገልጸዋል። ለመላው ኢትዮጵያውያን እንኳን ለ2018 ዓ.ም አዲስ ዓመት በሰላም አደረሳችሁ ያለው ደግሞ በኢትዮጵያ የእስራኤል ኤምባሲ ነው። አዲሱ ዓመት የሰላም፣ የፍቅር፣ የእድገትና የብልጽግና እንዲሆንም ተመኝቷል። ኢትዮጵያ የ13 ወር ጸጋ ያላት ልዩ ሀገር ናት ያሉት አምባሳደሩ ኢትዮጵያውያን አዲስ ዓመትን በባህላዊ ልብሶችና ምግቦች እንዲሁም በተለያዩ የእሴት መገለጫዎችን በጋራ በመሆን የሚያከብሩበት መንገድ የሚደነቅ መሆኑንም ተናግረዋል። 17ኛው የተባበሩት መንግስታት ድርጅት የብዝሃ ሕይወት ጉባኤ ኮፕ 17 ፕሬዚዳንት የሆነችው አርሜኒያ ዋና ተደራዳሪ አምባሳደር መህር ማርጋሪያን በበኩላቸው ኢትዮጵያውያን ይበልጥ ከተፈጥሮ ሀብታቸው ጋር ተወዳጅተው የሚኖሩባት ዓመት እንዲሆን እመኛለሁ ብለዋል። በተለይም ያላቸውን የተፈጥሮ ሀብት በመጠቀምና በመንከባከብ እንዲሁም በአይበገሬነት ስሜትና በበለጠ ደስታ እንዲያከብሩት ጽኑ ምኞቴ ነው ሲሉ ተናግረዋል። በኢትዮጵያ የዩናይትድ ኪንግደም ኤምባሲ፣ በኢትዮጵያ የአውስትራሊያ ኤምባሲ መልካም ምኞት ተመኝተዋል። የአውሮፓ ህብረት የኢትዮጵያ ልዑክ አዲስ ዓመት ለሁሉም ኢትዮጵያውያን የሰላምና የደስታ እንዲሆን መመኘቱን ኢዜአ ዘግቧል። ኢትዮጵያና የአውሮፓ ህብረት ለታዳሽ ኃይልና ለዲጂታል ሽግግር የሚያግዝ የ120 ሚሊዮን ዩሮ ስምምነት ተፈራረሙ። የአውሮፓ ህብረት በኢትዮጵያ በመካሄድ ላይ ላሉ የታዳሽ ኃይልና የዲጂታል ሽግግርን የሚያሳልጡ ፕሮጀክቶች የሚያግዝ የ120 ሚሊዮን ዩሮ ስምምነት መፈጸሙን የገንዘብ ሚኒስቴር አስታውቋል። በዓለም አቀፍ ታዳሽ የተቀናጀ ዘላቂ ኃይልና ዲጂታላይዜሽን ተነሳሽነት ስር የተፈጸመው ስምምነቱ በአዲስ አበባ ከተካሄደው ሁለተኛው የአፍሪካ የአየር ንብረት ለውጥ ጉባኤ ጎን ለጎን መካሄዱን ሚኒስቴሩ ባወጣው መግለጫ ገልጿል። በአውሮፓ ህብረት፣ በፈረንሳይ የልማት ኤጀንሲና በኢትዮጵያ ኤሌክትሪክ ኃይል በጋራ የገንዘብ ድጋፍ የተጀመረው ፕሮግራም የኢትዮጵያን የኤሌክትሪክ ኃይል አውታር ለማዘመንና ለማጠናከር፣ ታዳሽ ኃይልን በስፋት ለማቀናጀትና የዲጂታል ትስስር ለማሻሻል ያለመ መሆኑ ተገልጿል። ፕሮግራሙ እንደ አውሮፓውያን አቆጣጠር እስከ 2030 ድረስ ለ4 ሚሊዮን ሰዎች የኤሌክትሪክ አገልግሎት፣ ለ12 ሚሊዮን ሰዎች ደግሞ የሞባይል ብሮድባንድ አገልግሎት ተደራሽ ያደርጋል ተብሏል። ዘገባው የአዲስ ስታንዳርድ ነው። ይህ በእንዲህ እንዳለ የአየር ንብረትን የፋይናንስ ክፍተትን ለመድፈን የግል ካፒታልን ማሰባሰብ ወሳኝ ነው ተባለ። በሁለተኛው የአፍሪካ የአየር ንብረት ጉባኤ ላይ ንግግር ያደረጉት ባለሙያዎች አፍሪካ የአየር ንብረት ለውጥን ለመቋቋም የሚያስፈልጋትን ፋይናንስ ለማግኘት የግል ባለሀብቶች ትልቅ ሚና መጫወት እንዳለባቸው አሳስበው የመንግስት ሀብት ብቻ የአህጉሪቱን አስቸኳይ ፍላጎት ማሟላት አይችልም ብለዋል። በጉባኤው ለአፍሪካ የአየር ንብረት ቅድሚያዎች የግል ካፒታልን መክፈት በሚል መሪ ቃል በተካሄደው ዝግጅት ላይ አፍሪካ ለለውጥ ማመቻቸት በየዓመቱ 70 ቢሊዮን ዶላር እንደሚያስፈልጋት ተመልክቷል። የአፍሪካ ተቋማዊ ባለሀብቶች በያዙት 4.1 ትሪሊዮን ዶላር ካፒታል ውስጥ ጥቂቱን እንኳን በአየር ንብረት ለውጥ ተቋቋሚና ዝቅተኛ የካርበን ፕሮጀክቶች ላይ መዋል ትልቅ ለውጥ እንደሚያመጣ ተጠቁሟል ስለመባሉ የካፒታል ዘገባ ያሳያል። የተከበራችሁ ተመልካቾቻችን፣ እየተከታተላችሁት ያላችሁት ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜናዎች ነው። አሁን ደግሞ ወደ ውጭ ዜና ተሻገርኩ። አሜሪካ ስደተኞችን በጅምላ በማሰሯ ምክንያት የደቡብ ኮሪያ ኩባንያዎች ሀብታቸውን ለማፍሰስ እንደሚያመነቱ ተገለጸ። አሜሪካ በጆርጂያ ከሚገኘው የዮሃንዳይ ፋብሪካ ውስጥ የሚሰሩ ደቡብ ኮሪያውያን ሰራተኞችን በድንገትና በጅምላ ማሰሯን ተከትሎ የሀገሪቱ ኩባንያዎች ሀብታቸውን ለማፍሰስ በጣም ያመነታሉ ሲሉ ፕሬዚዳንት ሊ ጄ ሚዮንግ ተናገሩ። የአሜሪካ መንግስት ከፋብሪካው ሰብስቦ ያሰራቸው ከ300 በላይ ደቡብ ኮሪያውያን አርብ ዕለት ወደ ሀገራቸው እንደሚመለሱ ተገልጿል። ይህ ሁኔታ እጅግ በጣም ግራ አጋቢ ነው ያሉት ሊ ከሀገር ውጭ የሚቋቋሙትን ኩባንያዎች ለማገዝ ደቡብ ኮሪያውያን መላክ የተለመደ አሰራር ነው ብለዋል። ይህ ደግሞ ከተከለከለ ኩባንያዎች በአሜሪካ መገንባት የበለጠ አስቸጋሪ ይሆናል መባሉን ቢቢሲ ዘግቧል።
የዶናልድ ትራምፕ የቅርብ ሰው በተተኮሰበት ጥይት ተገደለ። የዶናልድ ትራምፕ ሁነኛ ሰው፣ ወግ አጥባቂ ተሟጓች እንዲሁም የሚዲያ ሰው የሆነው አሜሪካዊ ቻርሊ ከርክ ሮብ ዕለት በተተኮሰበት ጥይት ተገድሏል። የ31 ዓመቱ ወጣት በአሜሪካ ኮሌጅ ውስጥ ባዘጋጀው ስነ ስርዓት ላይ ኢላማ ተደርጎ በተተኮሰበት ጥይት መገደሉን ፖሊስ ገልጿል። ፕሬዚዳንት ዶናልድ ትራምፕን በወጣቱ አክቲቪስት የተሰማቸውን ድንጋጤ ገልጸዋል። በትሩዝ ማህበራዊ ገጻቸው ላይ ታላቁና ተአምረኛው ቻርሊ ከርክ ሞቷል። በአሜሪካ ከቻርሊ በስተቀር የወጣቶችን ልብ በተሻለ የሚረዳ የለም ብለዋል። የተከበራችሁ ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ ወደ እናንተ ሲተላለፉ የነበሩ የሰዓቱ ዜናዎች በዚሁ ተጠናቀዋል። በድጋሚ መልካም በዓል።